27ኛው የአዲስ አበባ ሞሃ የማራቶን ውድድር በትላንትናው ዕለት ተከናውኗል። በዚህ ውድድር መቻል፣ ኦሜድላ፣ ፌዴራል ማረሚያና ሌሎች ክለቦችም ተሳትፈዋል። ይህ መርሃ ግብር ባለፉት 3 ዓመታት በተለያዩ ምክንያቶች ያልተካሄደው ይህ ውድድር በዘንድሮ ዓመት የክለቦች ተሳትፎ የተቀዛቀዘ ሲሆን በቀጣይ ግን በተጠናከረ መልኩ ለማካሄድ እንደሚሰሩ የፌዴሬሽኑ ፕሬዝዳንት የሆኑት አትሌት መልካሙ ተገኝ ገልጸዋል።
27ኛው የሞሃ የማራቶን ውድድር ነው የተደረገው። ይህ ውድድር ለ3 ዓመት በተከታታይ አልተደረገም ነበር። ዘንድሮ ግን ያው እንደምታዩት ሚያዝያ 6 2016 ዓ.ም. በደመቀና በአማረ ሁኔታ ውድድር ተደርጓል። እንግዲህ በዚህ ውድድር ላይ የተወሰኑ ክለቦች ነው የተሳተፉት፣ የተወሰኑ አልተካፈሉም። የተሻለ ክለቦች የሚሳተፉበትና ትልቅ ቦታ የሚደርስ ውድድር ለማድረግ እንግዲህ እንደ አዲስ አበባ አትሌቲክስ ፌዴሬሽን ያው ጠንክረን እየሰራ ነው። በአሁኑ ግን የተወዳደሩት ክለቦች አንደኛ ፌዴራል ማረሚያ፣ ፌዴራል ፖሊስና መቻል እንዲሁም ደግሞ ሁለት የግል ክለቦች ነው የተሳተፉት። በቀጣይ ግን ተጠናክረን ይሄ የሞሃ 27ኛው የማራቶን ውድድር አጠናክረን ያው ውድድሩ እናደርጋለን ብለን ነው የምናስበው ማለት ነው።
መነሻና መዳረሻውን ሰሚት በማድረግ ፍጻሜውን ያገኘው ይህ ውድድር ጥሩ እንደነበር ያነሱት አትሌቶቹ የክለቦች አናሳ መሆን ግን የፉክክሩን መጠን እንደቀነሰው ገልጸዋል።
የተሰጠንን ፕሮግራም ነው የምንሰራው። ከዛ በተረፈው ብዙ የመጀመሪያ ማራቶን የመጀመሪያ ነው። በማሸነፌ በጣም ደስታ ተሰምቶኛል። እግዚአብሔር ይመስገን። አሁን ፉክክሩ እንግዲህ ልምድ ስላላቸው ልጆች በእነሱ ነው የሄድኩት። ብዙም አላውቀውም ነበረ። ብቻ ጥሩ ነበር። ቀጣይ እንግዲህ እግዚአብሔር ከረዳኝ ያው አሁን ለክለቤ ጥሩ ውጤት አምጥቻለሁ፣ ለሀገሬ ደግሞ የተሻለ ውጤት ለማምጣት።
በውድድሩ የነበረው ነገር አሪፍ ነው። የምንችለውን አድርገናል። ያው እንደ ክለብ ትንሽ የሚቀረን ነገር ቢኖርም ግን ያው ቀጣይ ለማስተካከል ጥረት እናደርጋለን። ግን ውጤቱ በጣም አሪፍ ነው፣ ደስ ይላል። ውድድሩ በጣም አሪፍ ነበረ። የሌሎች አትሌቲክስ ፍክክሮች ያው ክለቦች መሳተፍ ላይ ትንሽ ይቀራል። ምክንያቱም በሁለት በሶስት ክለብ ላይ የሚደረግ ፉክክር እንደ አጠቃላይ ሁሉም ተሳታፊ እንደ ኢትዮጵያ ሻምፒዮን ቢሆን አሪፍ ነው። Military ተቋምም እንደ አትሌቲክስ ክለቡም የተሻለ ነገር ለማድረግ ጥረት እናደርጋለን። እንደ ግልም እንደ ቡድንም ቀጣይ የሚጎሉን ነገሮችን ለማስተካከል ጥረት እናደርጋለን።
ውድድሩ አሪፍ ነበረ እና ጥሩ ዝግጅት ነበረ። በቡድን ተዘጋጅተን የገባ ነው። ዋንጫ እንደምናገኝ ጥሩ ዝግጅት ነበር ያደረግነው። ኢትዮጵያ ውስጥ ትንሽ የውድድር እጥረት አለ። ግን ማራቶን በሀገራችን ደረጃ ሁለት ማራቶኖች አሉ። አንደኛው የአበበ ቢቂላና የሞሃ ፔፕሲ የሚያዘጋጀው ማራቶን አለ። 30 ኪሎ ሜትር አትሌቲክስ ፌዴሬሽን የሚያዘጋጀው አለ። ጥሩ ነው።
የውድድሩ ዋና ዓላማ አትሌቶች ራሳቸውን እንዲለኩ ለማድረግ የታሰበ ሲሆን በቀጣይ ግን ጠቀም ያለ ሽልማት ለማዘጋጀት ፌዴሬሽኑ እቅድ እንዳለው ተገልጿል።
አትሌቶቹ ራሳቸውን የሚያዩበት፣ ክለቦች አትሌቶችን የሚቀጥሩበት፣ ውል የሚያድሱበት እንዲሁም ደግሞ ኢትዮጵያ አትሌቲክስ ፌዴሬሽን ለሚያደርገው ሰኔ 2 ለሚደረገው የማራቶን ውድድር ራሳቸውን የሚያዘጋጁበት፣ በቀጣይ ግን ይህ ውድድር በተጠናከረ ሽልማቱም አትሌቶችን የሚጠቅም፣ አሰልጣኞችን የሚጠቅም ሽልማት ሆኖ በቀጣይ የከተማችን ገጽታ ይበልጥ እንደ ሌሎቹ በዓለም ላይ እንደምናያቸው ማራቶኖች እንዲሆን ተጠናክረን እንሰራለን ብለን ነው የማስበው ማለት ነው። እኔም አመሰግናለሁ።